ዩናይትድ ኪንግደም ቪዛ biometric አያስፈልግም። ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት እንዲሁም ዓለም አቀፍና ሀገር ውስጥ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልን። ዛሬም እንደተለመደው ስለ እንግሊዝ የቪዛ process እነግራችኋለሁ ማለት ነው። Subscribe በማድረግ ቤተሰብ ሁኑ። ጥያቄዎች ካላችሁ አስቀምጡልን። ትንሽ ድምፄ በጉንፋን ምክንያት ታፍኗል። በዛም ይቅርታ ጠይቃለሁ። እንግዲህ በቻልኩት አቅም ደግሞ መረጃዎችን ወደ እናንተ ለማድረስ መጥቻለሁ ማለት ነው። Like በማድረግ አበረታቱን። ጥያቄዎች ካላችሁ comment ላይ አስቀምጡልን። እንደተለመደው አብረን እንቆያለን ማለት ነው። ስለ እንግሊዝ በተለያዩ አማራጮች ወደ እንግሊዝ ቪዛ መጠየቅ ትችላላችሁ። በጉብኝት፣ በትምህርት፣ በስልጠና እንዲሁም ደግሞ በንግድ መሄድም ትችላላችሁ። በተለያዩ አማራጮች በ invitation ጨምሮ ወደ እንግሊዝ መሄድ ትችላላችሁ ማለት ነው። የእንግሊዝ ኤምባሲ አዲስ አበባ ወደ መገናኛ አካባቢ ያለው ማለት ነው። ከዛ ያገኘኋቸው መረጃዎችና ሌሎችንም አሰባስቤ ወደ እናንተ መጥቻለሁ። ከእናንተ የሚጠበቀው እንግዲህ የጉብኝት ቪዛ ሲያስፈልጋችሁ በ international ደረጃ ያስቀመጧቸው method ኦች አሉ። በ2024 ማብቂያ አካባቢ ከ December ጀምሮ የአዲሱን ዓመት የ2025ን ሙሉ በሙሉ የእንግሊዝ ኤምባሲ ቪዛ system ሟን እንደምትቀይር ገልጸዋል። ይሄ ከመደረጉ በፊት process የጀመራችሁ በአዲሱ ማለትም በአሮጌው በ2024 የቪዛ system ተግባራዊ እንደሚደረግ ወይም ደግሞ ቪዛ system ኣችሁ እንደሚያልቅና እንደምትጨርሱ ተገልጿል። ነገር ግን አዲሱ ሕግ ከወጣ በኋላ ግን በአሮጌው ሕግ ሙሉ በሙሉ እንደሚቀይሩት ገልጸዋል። በዚህም e-visa ነው የሚጀምሩት ማለት ነው። በኦንላይን ቪዛ የሚሰጣቸው ሀገራቶች አሉ። ወደ ዩናይትድ ኪንግደም ወደ እንግሊዝ ለመግባት በተለይ የአረብ ሀገራቶች በርካታ ሀገሮች ለምሳሌ ልክ እንደ ዱባይ፣ ሳውዲ፣ ኳታር፣ ኩዌት፣ ኦማን፣ ጆርዳን እነዚህ ሀገሮች በ e-visa ወደ እንግሊዝ መግባት ይቻላል የሚለውን ነገር ለነሱ ከ2025 ጀምሮ ተግባራዊ ይደረጋል ማለት ነው። ከኢትዮጵያ ግን በ e-visa አሁንም system ውስጥ አልገባችም። ስለዚህ ከኢትዮጵያ ህጉ እንደዛው ይቀጥላል። እስከ እነሱ ህጉን እስከሚያሻሽሉት ድረስ ህጉ በዛው የጸና ይሆናል ማለት ነው። በ2025 ለኢትዮጵያ የሚቀየር ህግ የለም። ከኢትዮጵያ apply ለሚያደርጉ ወይም process ለሚያደርጉ ሰዎች ማለት ነው። እንግዲህ ይህንን ህግ አዲሱን ህግና በፊትም አሁንም ድረስ ተግባራዊ ያለውን አሁንም 2024 ውስጥ ስላለን ይህንን ህግ ነግራችኋለሁ ማለት ነው። የባንክ statement አያይዘው ያስቀመጡት ነገር አለ። እንዲሁም ደግሞ በጉብኝት መሄድ የምትፈልጉ ሰዎችም ደግሞ ህጋቸውን አስቀምጠዋል። በብዛት በ invitation letter በዩኒቨርሲቲ ሊሆን ይችላል፣ በኮሌጅ ሊሆን ይችላል፣ በ high school ሊሆን ይችላል፣ እንዲሁም በ family ሊሆን ይችላል ወይም በ partner ስራ ሊሆን ይችላል። Invitation paper ለመጣላችሁ ሰዎች ግን ይቀበሏቸዋል ማለት ነው። ሙሉ መረጃ ስለ እንግሊዝ ኤምባሲ በተለያዩ መንገዶች ማወቅ ከፈለጋችሁ የእንግሊዝ ኤምባሲ office ያለው ካሳንቺስ ኢንተርኮንቲኔንታል ሆቴል አምስተኛ ፎቅ ላይ ይገኛሉ። እዛ ማግኘት ትችላላችሁ ሙሉ መረጃውን ማለት ነው። ይሄኛው የማቀርብላችሁ የመጀመሪያው ክፍል ነው። በሁለተኛው ክፍል ግን ሙሉ process ኡ ምን ያህል እንደሚፈጅባችሁ በብር ደረጃ በትምህርት ብትሄዱ፣ በስልጠና ብትሄዱ፣ በኮንፈረንስ ብትሄዱ፣ በብዙ አይነት መንገድ ወደ እንግሊዝ መግባት ይቻላል ከኢትዮጵያ። እነዚህ process ኦች ግን የሚያስከፍሏችሁ ዋጋዎች አሉ፣ በብር ምን ያህል እንደሆነ ማለት ነው። So እነዛን ክፍያዎችን ምን ያህል እንደሆነ እነግራችኋለሁ። አብራችሁን ሁኑ። የመጀመሪያው እንግዲህ በአምስት ዘርፎች ያስቀመጧቸው አሉ። የመጀመሪያው በጉብኝት ነው። በጉብኝት ስትሄዱ ከዛ የሚላክላችሁ family ሊሆን ይችላል ወይም ጓደኛ፣ ቤተሰብ፣ ዘመድ ወይም አስጎብኚ ድርጅቶች ሊሆኑ ይችላሉ። Invitation paper ወደ እናንተ በስማችሁ letter አጽፈው ይልክላችኋል ማለት ነው። ሁለተኛው ደግሞ በትምህርት ነው። በትምህርት ስትሄዱ በዩናይትድ ኪንግደም ለንደን ከተማ ውስጥ ሊሆን ይችላል ወይንም ደግሞ ማንቸስተር ወይም ሌሎች ከተማዎች ሊሆን ይችላሉ። እነዚህ ከተማዎች ውስጥ ያሉ ዩኒቨርሲቲዎች እናንተን የመቀበላቸውን የሚያዋል ማለት ነው። Registration የተደረጋችሁበት ቢቻል የሴሚስተር የከፈላችሁበትን ማረፊያችሁን የምታርፉበትን፣ set የምታደርጉበትን ሆቴል ወይም guest house ሊሆን ይችላል፣ ወይም family ወይም ደግሞ ዩኒቨርሲቲው ራሱ ያዘጋጀው ሊሆን ይችላል። እሱ የተጠቀሰበት letter ያስፈልጋችኋል። እሱን ይዛችሁ፣ ፓስፖርታችሁን ይዛችሁ፣ የትምህርት document ኣችሁን ይዛችሁ ወደ ኤምባሲ ትገባላችሁ ማለት ነው። የልደት ካርድ ያው ሳይረሳ ማለት ነው። ይሄ ማለት በትምህርት ለምትሄዱ ነው። በስራ ለምትሄዱ ሰዎች የሚያስፈልጋችሁ የታደሰ ንግድ ፍቃድ ያስፈልጋችኋል። ከ5 ሚሊዮን ብር በላይ bank statement ያስፈልጋችኋል። Deposit ቢያንስ ከ5 እስከ 10 ባለው ያስፈልጋችኋል ማለት ነው። እንዲሁም ደግሞ company ወይም ድርጅት ቢኖራችሁ ይመረጣል። በሙዚቃ ወይም በስዕል ወይም በ art ጉዳዮች ላይ የምትሄዱ ሰዎች ደግሞ በ agent ኦች በኩል invitation paper ያስፈልጋችኋል። Agent ሆኖ የሚቀበላችሁ፣ ሆቴል book የሚያደርግላችሁ፣ እናንተን tour የሚያደርጋችሁ ሰው በ agent ኣችሁ በኩል ማግኘት ትችላላችሁ። So ለንደን ያሉ agent ኦችን ማነጋገር ትችላላችሁ። እንዲሁም የለንደን ቪዛ ማለትም የዩናይትድ ኪንግደም ቪዛ ለ2 ዓመት ነው የሚመታው። የ2 ዓመት ቪዛ ሲሰጣችሁ tour ማድረግ ትችላላችሁ አውሮፓ ውስጥ ማለት ነው። ጀርመን፣ ፈረንሳይ፣ ጣሊያን፣ ኔዘርላንድ፣ ስዊዘርላንድ እነዚህ ሀገሮች ላይ tour ማድረግ ትችላላችሁ። So ቪዛችሁ እነዚህ ሀገሮች ላይ፣ አውሮፓ ሀገሮች ላይ እንድትገቡ ያደርጋል ማለት ነው። አስፈላጊ ሰነዶች የምንላቸው ፓስፖርት ከ6 ወር በላይ መሆን አለበት፣ expire date ኡ ማለት ነው። እንዲሁም የጉዞ ማረጋገጫዎች፣ የበረራ እና የማረፊያ ቦታዎች፣ hotel booking ማለት ነው። ሆቴል book ማድረግ አለባችሁ። በኦንላይን ማድረግ ትችላላችሁ። ብዙ ሰዎች ግን የኦንላይን ያሳያሉ እንጂ እዛው ለንደን ከገቡ በኋላ ነው ሆቴል book የሚያደርጉት በፈለጉት ፓውንድ መጠን ማለት ነው። ምክንያቱም የ50 የ100 ከሚከፍሉ የ20 እና የ30 ፓውንድ ወይም ደግሞ roommate ሆነው መቀመጥን ይመርጣሉ ስራ እስከሚያገኙ ድረስ። ሌላኛው ደግሞ የሚያስፈልገው የምትሄዱበትን የስራ አይነት ወይም ደግሞ ሰነዶችን የሚያብራራ መሆን አለበት። ለምሳሌ ለተማሪ የ invitation ደብዳቤ እንዲሁም ደግሞ የስራ የቪዛ እንዲሁም የውል፣ ውል ማለት የሚወስዳችሁ ዩኒቨርሲቲ እና እናንተ መሀል የተዋዋላችሁትን ማስቀመጥ ይኖርባችኋል ማለት ነው። ሌላኛው የለንደን ቪዛ በአጭር ጊዜ ውስጥ ለማግኘት የሚያስችላችሁ የለንደን ኢሚግሬሽን የሚሰጠውን የ scholarship መጠቀም ነው። የ scholarship ኡን ያስፈልጋችኋል በትምህርት ለምትሄዱ ሰዎች ማለት ነው። እንዲሁም በ invitation ወይም ደግሞ ኤምባሲው በሚያስቀምጠው scholarship በኩል ማግኘት ትችላላችሁ። Scholarship ስትጠይቁ የእንግሊዝ በየዓመቱ የሚያወጡት scholarship አለ፣ ነፃ የትምህርት እድል ወይም ነፃ የስራ እድል ማለት ነው። እነዚህን system ኦች መጠቀም ይኖርባችኋል። ቅድም ላይ እንደነገርኳችሁ የዩናይትድ ኪንግደም ኤምባሲ ማችሁን apply ማድረግና መጀመር ትችላላችሁ። ሌላኛው ደግሞ በለንደን የተለያዩ የስራ አማራጮች አሉ። እነዚህን አማራጮች በ online apply አድርጋችሁ የምታመለክቱበት ነው። የ biometric ቀጠሮ መያዝ፣ ለምሳሌ የአሻራ ለመስጠት ኤምባሲ አሻራ ለመስጠት ቀጠሮ መያዝ አለባችሁ። ቀጠሮ ስትይዙ የሚያስከፍሏችሁ ክፍያዎች አሉ። ከለንደን የተላከላችሁ ከሆነ invitation paper ኣችሁ ለንደን ያለው ሰው መክፈል ይችላል። እዚህ ከሆነ ግን እዚሁ ክፍያችሁን መፈጸም ትችላላችሁ ማለት ነው። ቀጠሮ ታስይዛላችሁ። ቀጠሮ ስታስይዙ የሚያስፈልጋችሁ document ፓስፖርት፣ እንዲሁም passport size ፎቶ፣ እንዲሁም የምትሄዱባቸውን case ኦች፣ በትምህርት ከሆነ ሙሉ document ኣችሁን ማሳየት ይጠበቅባችኋል ማለት ነው፣ ወይም መያዝ ይጠበቅባችኋል። የልደት ካርድ ኢትዮጵያዊ መሆናችሁን ከውጭ ጉዳይ ሚኒስቴር ከጀርባው የተመታበት ማህተም የተመታበት ኢትዮጵያዊ መሆናችሁን የሚያረጋግጥ መሆን አለበት። ሌላው ወሳኝ ነጥብ ብለው ያስቀመጡት በዩናይትድ ኪንግደም ማለትም በእንግሊዝ አስቸኳይ የቪዛ የሚመጣው በ3 ሳምንት ውስጥ ነው። እንዲሁም ደግሞ normal መደበኛ የሚባለው ቪዛ ከ2 ወር እስከ 4 ወር ድረስ የቪዛ process ኡ ይቆያል ማለት ነው።
ሊቆይ ይችላል። በአስቸኳይ በሚባለው ውስጥ እስከ 3 ሳምንት በታች ግን ከ3 ሳምንት ያልዘለለ ማለት ነው። በዚህ አይነት መንገድ ውስጥ ቪዛችሁ ይመጣል ብለዋል። የረጅም ጊዜ የቪዛ አገልግሎት ያላቸው የዩናይትድ ኪንግደም ሲገቡ የነበሩ፣ ሲወጡ የነበሩ ሰዎች ቤተሰባቸውን biometric ማሳየት ወይም ደግሞ አሻራ ማሰጠት ግዴታ ነው ይላሉ። ለምሳሌ አንድ ሰው ቤተሰቡን ወደ ለንደን ማምጣት ቢፈልግ፣ እናት ወይ አባት ወይ ልጅ ወይ እህት ወይ ዘመድ ማምጣት ቢፈልግ biometric አሻራ መስጠት ግዴታ ነው ይላል። ሌላኛው በ2025 የምናገኛቸው አንደኛው የ e-visa፣ የ digital visa system already ከ2025 ጀምሮ ተግባራዊ ያደርጉታል ማለት ነው። የ2025 አንደኛው ደግሞ የሚቀየረው ወይንም ደግሞ ተግባራዊ የሚደረገው መስፈርቶችን ሙሉ በሙሉ document ኣቸውን attach አድርገው በድረገጽ ላይ ማስገባት እንዲሁም አመልካቹ በራሱ apply ማድረግ ይችላል ከ agent ውጪ። በፊት agent እና invitation paper ነው። አሁን ግን ራሱ apply ማድረግ ይችላል በድረገጽ ማለት ነው። በኤምባሲው ድረገጽ apply ማድረግ ይችላል። ይሄ ሙሉ በሙሉ ተግባራዊ የሚደረግ ነው። Half ነበር። አሁን agent ኦች ነበሩ ይህንን ነገር apply የሚያደርጉት ወይንም ደግሞ invitation paper ነበር የሚመጣው፣ ወይንም ደግሞ እነዚህ የቪዛ system ኦች ሙሉ በሙሉ አልተፈቀዱም ነበረ። ራሱ apply ማድረግ አይችልም ነበር። ምክንያቱም የሚቀበለው ሰው ወይም ደግሞ የእሱን ተያዥ ነው የሚልከው ሰው ያስፈልግ ነበረ። ስለዚህ ያንን ነገር ሙሉ በሙሉ አስቀርተው አሁን በራሱም በ financial እነሱ ባስቀመጡት statement ወይም ደግሞ deposit ብቁ ከሆነ ራሱ apply ማድረግ ይችላል ግለሰቡ የሚል ህግ አውጥተዋል። ይህን ተግባራዊ የሚደረገው 2025 ጀምሮ ነው። የቪዛ ክፍያ ማሻሻያዎች ተደርገውበታል። የቪዛ ማሻሻያ ክፍያ የተደረገበት እንግዲህ በአጠቃላይ ከ2025 መጨረሻ፣ ከ2024 መጨረሻ ጀምሮ ተግባራዊ ይደረጋል ብለዋል። የቪዛ ክፍያቸውን አላስቀመጡም። That's private ስለሆነ እንደ ሀገር ያንን system ኣቸውን አላስቀመጡም። በነገራችን ላይ ሁሉም ሀገሮች የቪዛ ዋጋቸውን አያስቀምጡም። በ visit ከሆነ፣ በ tour ከሆነ የሚሉት አሉ። በ agent ኦች በኩል ኤጀንሲዎች የራሳቸውን ኮሚሽን ጨምረው ይናገራሉ። ጨምረው ይህን ያህል ክፈሉ ሊሏችሁ ይችላሉ እንጂ የትኛውም ኤምባሲ ይሄን ያህሎቶችን ከዩናይትድ ኪንግደም ታገኛላችሁ። ይሄ የመጀመሪያው ክፍል ነው። ቀጣይ ክፍል ደግሞ ይዤላችሁ እመጣለሁ። በርከት ያለ ማብራሪያ ያለው ማለት ነው። ስለ ዩናይትድ ኪንግደም በትምህርት፣ በስራ፣ በጉብኝት፣ በ family or ደግሞ በተለያዩ በ vacation በመረጣችሁት መንገድ ወደ ዩናይትድ ኪንግደም መግባት ለምትፈልጉ ሰዎች ይሄ መረጃ በጣም ወሳኝ ነው። ስለዚህ ቀጣይ ደግሞ ስለ ይችላል እንዲሁም ደግሞ ሀሳቦች ሊኖራችሁ ይችላል። Comment ላይ ያስቀምጡልኝ። በለንደን ጉዳይ ማለት ነው። በለንደን ቪዛ ጉዳይ ላይ፣ በዩናይትድ ኪንግደም፣ በእንግሊዝ ቪዛ ላይ ሀሳብ ጥያቄ ሊኖራችሁ ይችላል። ስለዚህ comment ላይ ያስቀምጡልኝ፣ አየዋለሁ። በደንብ ነቃ ብዬ አላወራኋችሁም፣ ምክንያቱም ያለው ጉንፋን ሁኔታ ነው ብያችኋለሁ። Subscribe አድርጉ፣ share አድርጉ፣ like አድርጉ፣ ለሌሎች መረጃውን አሳልፉልን። አብራችሁን ስለነበራችሁ አመሰግናለሁ። Bye bye።